ወርቅ በሜዳ። ወርቅ በሜዳ በመሬት ላይ ልጥፍ ብሎ የሚበቅል፣ አበባው ወርቅ የሚመስል፣ ቅጠሉ ለችፌና ለእከክ መድኃኒት የሚሆን እጽ ነው። ወርቅ በሜዳ ከዚህም በተጨማሪ የስሩ ልጥ ለሆድ ህመም ወይም ለብርቱ ሳል፣ ሳምባ ነቀርሳ ለሚባለው በሻይ ተፈልቶ ይጠጣል። ስሩም በቅቤ ተደርጎ ለቁምጥና ወይም ዝሆኔ ለሚባለው በሽታ ይቀባል። በተጨማሪም የስሩ ዱቄት በወተት ወይም በኑግ ለወፍ በሽታ ጧት ይጠጣል። እንዲሁም ለውሻ በሽታ ለ7 ቀን ይጠጣል። በማር ተደርጎም ለቂጥኝ ይበላል። እንዲሁም በማር ለ7 ቀን ተቦክቶ ለተቅማጥና ለትኩሳት መድኃኒት ይወሰዳል። ለአህያ ኪንታሮትም ስሩ ይቀባል። ጊንጥ ለነደፈው፣ እባብ ለነደፈው ስሩን በጥርስ አላምጦ የተነደፈው የሰውነት ክፍል ላይ ማሰር። ለጥርስ ህመም ስሩን ወይም አበባውን አላምጦ በታመመው ጥርስ መያዝ። ጉሮሮ ላበጠ ከእፀ መናሄ ጋር ወቅጦ በአምሳያ ላም ቅቤ ቁስሉን መቀባት ፍቱን መፍትሄ ናቸው። የቆዳ በሽታ ወይም ለምጽ ላለበት ሰውም ስሩን በንጽህና ቀጥቅጦ አልሞ ዱቄቱን በወንፊት ነፍቶ በስኳር ማንኪያ አንድ አድርጎ 2 የሾርባ ማንኪያ በንጹህ ማር በማዋሃድ ጧት ጧት በባዶ ሆድ ለተከታታይ 3 ቀን መጠቀም። ከተጠቀሙ በኋላ እስከ 9 ሰዓት መጾም፣ ምግብ ከመጠቀማቸው በፊት ትኩስ ነገር መጠጣት። ይህንን እያደረጉ በወር 3 ለ3 ቀን በተከታታይ ለ3 ወር ይጠቀሙት። ምንም የጎንዮሽ ጉዳት አያስከትልም። ነገር ግን ትንሽ ወደ ታች የማለት ባህሪ ይኖረዋል። ይህንን መድኃኒት በምንወስድበት ጊዜ የማይደረጉ ነገሮች ተልባ መብላት፣ ጥሬ ወተት መጠጣት፣ የላም ስጋ መብላት፣ የፍየል ስጋ መብላት፣ ግብረ ስጋ ግንኙነት ማድረግ የተከለከሉ ናቸው። ልት በቁሙ ልጥ ደካማ ከአረም የሚመደብ እጽ ሲሆን ቅጠሉ በጣም ለስላሳ ነው። እንዲሁም ደግሞ ቅጠሉን በእጃችን ይዘን በምንፈትግበት ጊዜ ወይም በምናሽበት ጊዜ ንግግ የሚል ነገር ያለው ነው። እንደምታዩት ብዙም የማያድግ አጭር እጽ ነው። ለልጥ የተገጠመ ግጥም አለ። በዚህ በማላጋነቱ ወይም ደግሞ በዝልግልግነት ባህሪው የተገጠመ ለት አንድ ግጥም አለ። ይህም የዚህ ቤት ሴቶች አትቅበጡ ልትወጡ ናችሁ ልትወጡ ይላል። እንግዲህ ልትወጡ የሚለው ህብረ ቃል ሲሆን ልትወጡ ማለት ልትሄዱ ነው እና የዚህን ያክል አትቅበጡ እንደማለት ሲሆን፣ ወርቁን በምናይበት ጊዜ ደግሞ ልትወጡ ናችሁ፣ ወጣችሁ ማላጋም ነው፣ ሙያው የላችሁም፣ ባልትና የላችሁም እንደማለት ነው። ልት ቁስል አልድን ብሎ ሲለግም የልጥ ጥቅሞች፦ ቁስል አልድን ብሎ ሲለግም ልጥ ቀጥቅጦ ቢያስሩበት ቶሎ ነፍርቆ ይሽራል። ጸጉርን ለማለስለስና ለማጥቆር እንዲሁም መከስከሱን ለማስቀረትም ይጠቅማል። ቀስተንቻ የሴት ቀስት ሰረቲ በመባል የምትታወቅ ሲሆን የሴት ቀስት የተባለችው እናቶች ፈትል በሚፈትሉበት ጊዜ ይህችን እጽ ከእንዝርት አናት በማስገባት ስለሚጠቀሙባት ነው። የቀስተንቻ ቅጠል ጸጉር የሚመስል አረንጓዴ ሲሆን ግንዷ ላይ ደካማ እሾሆች አሏት። መፍትሄነቷ የጡት ካንሰር በሽታን ለመከላከል እንዲሁም ለማቅረፍ፣ ለማንኛውም አጋንንት መጠበቂያ፣ ለኪንታሮት፣ ለመንስኤ ወይም በሴት ዛር አማካኝነት ድክመተ ወሲብ ላለው ወንድ፣ ለአይነ ጥላ፣ ለፍቅረ ሰብ ለእነዚህ ትጠቅማለች። ስረ ብዙ። ስረ ብዙ የውሃ ጠል በማይለይበት አካባቢ ከዛፍ ጥላ ስር በተለይም ደግሞ ከአጋም ስር በቅላ የምትገኝ እጽ ናት። ስረ ብዙ ስሯ ዘርፈፍ ብሎ የሚበቅል ቀላ ያለ ቀለም የያዘ ቅጠሎቿ ክብ አይነት ሆነው ሶስት ሶስት የሆኑ የእጽዋት አይነት ናት። የስረ ብዙ ጥቅም ለትምህርት፣ ለሀብት፣ ገበያ በክፉ መናፍስት ለተዘጋባቸው፣ ለቆላ ቁስል አጠቃቀሙ ቅጠሉን አድርቆ ከጨው ጋር በመውቀጥ በቁስሉ ላይ መደምደም፣ ለምች፣ ስሩን ቀቅሎ በውሃው መታጠን፣ ለደም ብዛት ስሩን ወቅጦ በማር ማብላት ነው። ቀንጠፋ ወይም ቆንጠር በምስራቅ አፍሪካ እና በየመን ይገኛል። በድንጋያማ ዳገት፣ በወንዝ ደለል፣ በጫካ ዳርቻ ይገኛል። እሾሃማ ሲሆን ቅጠሉና የአካሉ ሁኔታ ገመጠጤ እየተባለ የሚጠራውን እጽ ይመስላል። የተክሉ ጥቅም ትኩስ ቅጠሎቹ ለመድኃኒት ይታኘካሉ። ለምሳሌ የሳምባ ነቀርሳን ወይም ተመሳሳይ የመተንፈስ ችግሮችን ለማከም። የቀንጠፋ ሶስት ፍሬ ማስታወክ ለማስቆም ይታኘካል። የቀንጠፋ ተቀጽላ ለስራ ቅልጥፍና በንቅሳት ይሰጣል። እንዲሁም ደግሞ ለትምህርት፣ ለእደ ጥበብ፣ ለብዙ ነገሮችም ይወሰዳል። ለስዕልም ይወሰዳል። ተቀጽላው ተቀጽላ ማለት ከዛፉ ላይ የሚበቅል ሌላ አይነት ነገር ነው። በወፍ ዘራሽም ሊሆን ይችላል ወይም እንዲሁ ብቻ ግን ከዛፉ ላይ ዛፉ በሚያረጅበት ሰዓት ወይም እንደ አካባቢው ደግሞ ገና ከለጋነትም ጀምሮ ሌላ ተቀጽላ ሊመጣለት ከሱ ሊወጣ ይችላል። እና ቅጠሉ ሰፋፊ የሆነ፣ ከዛፉ ይልቅ ቅጠሉ ሰፊ የሆነ እና ለስላሳ ነገር ደካማ እንጨት ያለው ሌላ አይነት እጽ ሲበቅልበት ከዛፉ ላይ ያ ተቀጽላ ይባላል። ሌላ የእሱ ተመሳሳይ ተገድሬ የሚባል አለ።